ባሳለፍነው ዓመት መጨረሻ ላይ የተደረገው የማክሮ ኢኮኖሚ ማሻሻያ የፋይናንስ ዘርፉን ያነቃቃል ተብሎ ሲነገርለት ነበር። በዚህ ረገድ ሪፎርሙ በተለይም የባንኮችን የውጭ ምንዛሪ ክምችት እንዳሳደገው ብሔራዊ ባንክ ይናገራል። ቀድሞ በባንኮች የውጭ ምንዛሪ እጥረት እንደነበረና ከማሻሻያው በኋላ ከቀደመው የተሻለ የውጭ ምንዛሪ እያገኙ ስለሆነ ክምችታቸው መጨመሩን በብሔራዊ ባንክ የውጭ ኢኮኖሚ ትንተናና ዓለም አቀፍ ግንኙነት ዳይሬክተሩ አቶ ሀብታሙ ወርቅነህ ተናግረዋል።
ጊዜ አምና ከሪፎርሙ በፊት በነበረው August እስከ July በነበሩት ወራት ላይ 465 deficit ነበሩ ባንኮች ማለት ነው። ያ ማለት payment ኣቸው ከ receipt ኣቸው ይበልጥ ነበር ማለት ነው። ከሪፎርሙ በኋላ ግን ከፍተኛ መሻሻል አሳይቶ 600 ሚሊዮን ዶላር net inflow ነው በባንኮች የታየው ማለት ነው በ4 ወራት ውስጥ።
በሌላ በኩል ባንኮች የውጭ ምንዛሪ ክምችት ቢጨመርልንም እንደ ልብ ማበደር ባለመቻላችን ይነቃቃል የተባለው ኢኮኖሚ ላይ አሉታዊ ተጽዕኖ እያሳደረ መሆኑን ይናገራሉ። ባንኮች ተጨማሪ ሀብት ሰብስበው ማበደር እንዳይችሉ ብሔራዊ ባንክ ያስቀመጠው ከዚህ ቀደም ካበደራችሁት 14% በላይ ማበደር አትችሉም የሚለው ክልከላ ገድቦናል። ከዚህም ባሻገር በምናበድረው በእያንዳንዱ ብድር ከብሔራዊ ባንክ እንድንገዛ የተቀመጠው የ20% ቦንድ የምንሰጠው ብድር ላይ ጫና ፈጥሯል ያለውን በአዋሽ ባንክ የባንክ ትራንስፎርሜሽን ዳይሬክተሩ አቶ ቴዎድሮስ ኃይሉ ናቸው።
ከዚህ በፊት ካበደርነው 14% በላይ እንዳናበድር መሆኑ የ money creation ኑን ይቀንሰዋል ማለት ነው። ይሄ አጠቃላይ ኢኮኖሚ ላይ ያለው የ cash እጥረት ይዞ የሚመጣው አንደኛው ነው። ሁለተኛው ይሄ National Bank bond ግዢ የራሱ የሆነ ተጽዕኖ አለው። ምክንያቱም ከኢኮኖሚው ገንዘብ ወደ National Bank ይዞ ስለሚሄድ ያ ደግሞ ቶሎ ብሎ ወደ ኢኮኖሚው የማይመጣ ከሆነ ከኢኮኖሚው ለተወሰነ ጊዜ absorb ሆኖ ሊቆይ ይችላል፣ በመንግስት እንደ ወጪ ሆኖ እስከሚመጣ ድረስ ማለት ነው። ስለዚህ ይሄ የራሱ ሁኔታ አለው ማለት ነው።
ብሔራዊ ባንክ በበኩሉ የሚወስዳቸው እንዲህ አይነት ጥብቅ የገንዘብ ፖሊሲዎች ዋናው ዓላማቸው የተረጋጋ የማክሮ ኢኮኖሚ አስተዳደር እንዲኖር ማስቻል ነው። በትግበራው 3 ወራት ውስጥም በተለይ የመደበኛና የጥቁር ገበያው መካከል ያለው የውጭ ምንዛሪ ግብይት ልዩነት እየቀነሰ መጥቶ ከ10% በታች መድረሱን ለዚህ በማሳያነት የሚጠቀስ ነው በማለት በባንኩ የውጭ ኢኮኖሚ ትንተናና ዓለም አቀፍ ግንኙነት ዳይሬክተሩ አቶ ሀብታሙ ያስረዳሉ።
የ credit availability ቀንሷል። ይሄ 14% የሚባለው ዋናው ዓላማ የ black ና የ official rate ኡን premium ማጥበብ ስራ ላይ የራሱን ሚና ተጫውቷል። ስለዚህ የኢትዮጵያ ብሔራዊ ባንክ የሚወስዳቸው የገንዘብ ፖሊሲዎች እና እንዲሁም ደግሞ የቁጥጥርና አስፈላጊ የቁጥጥር ስርዓቶች premium ኡ ሌሎች ሀገሮች ላይ እንደታየው በአንዴ ከፖሊሲ ሪፎርሙ በኋላ jump አድርጎ ተመልሶ የመሄድ ነገር የለውም። ከ10 አልፎ አልፎ 12፣ 13 የደረሰባቸው ጊዜዎች አሉ። የነሐሴን ብናየውን 11% ነበረ። መስከረም ላይ በጣም ወርዶ 4% ሆኖ ነበረ። ከዛ ደግሞ ፍራንኮ ቫሉታን ተከትሎ ወደ ጥቅምት ላይ ወደ 11% ደርሶ ነበር። አሁን as of yesterday 7.8 ሆኗል ማለት ነው። So almost ይሄንን የማስቀጠል ስራ ነው የሚጠበቀው።
ሌላው ባንኮች ገጠሙን ከሚሏቸው ችግሮች መካከል የውጭ ምንዛሪ ተመኑ በገበያ እንዲወሰን ከተደረገ ወዲህ LC የሚከፍቱ አስመጪ ነጋዴዎች ገንዘቡን የሚከፍሉት እቃውን ካስመጡ በኋላ ስለሆነ LC ሲከፍቱ የነበረው የውጭ ምንዛሪ ከወራት በኋላ ሊከፍሉ ሲመጡ ጨምሮ ስለሚጠብቃቸው ይህንን በመፍራት ወደ ጥቁር ገበያው ለመሄድ እንደሚገደዱ በአዋሽ ባንክ የባንክ ትራንስፎርሜሽን ዳይሬክተሩ አቶ ቴዎድሮስ ያነሳሉ።
LC ዛሬ ሆኖ የሚከፍተውን ነገር ወይም ዛሬ ለሚያመጣው ሲከፍት የዛሬ 3 ወር እቃው ሲመጣ ነው ገንዘቡን የሚከፍለው። እስከዛ ድረስ ምን እንደሚሆን foreign currency exchange predict ማድረግ አይችልም ነጋዴው ማለት ነው። ስለዚህ ምንድነው አሁን ባለው ገንዘብ እቃው ማምጣት ነው የሚፈልገው። ስለዚህ black market ላይ ሄዶ በዚህ price አሁን ባለው price ስለሚያገኝ ወደ black market shift የማድረግ፣ ይሄ ፍራንኮ ቫሉታ ላይ የሚያየ ነው። ወደ black market shift አድርጎ ምክንያቱም እርግጠኛ ነው በዛሬው price የዛሬውን ነው የሚያገኘው። ከ3 ወር በኋላ ግን
የአዋሽ ባንክ የስራ ኃላፊው ለእነዚህ ችግሮች መፍትሄ መንግስትም ይሁን ባንኮች ማድረግ አለባቸው የሚሉትንም ነግረውናል።
አንደኛው የባንኮች የ liquidity management ስርዓታቸው ማጠናከር አለባቸው የሚል ሀሳብ አለ። ሁለተኛው ደግሞ ማክሮ ኢኮኖሚ ላይ ያሉ ለውጦች ቶሎ ቶሎ ቀድመው በ data ም በምልከታዎችም ለዚህ ግብአት እንዲሆን መሰጠት አለበት ለባንኮች ብዬ አስባለሁ። ከዛ በተጨማሪ የግብር ስርዓቱ ጋር ብዙ ብር ስለሚከፈል፣ በዛ ተመሳሳይ ቀን ጊዜያት ደግሞ ብዙ ብድርም ስለሚጠየቅ እዛ አካባቢ ላይ bridge የምናደርግበት ፋይናንስ ሊያስፈልግ ይችላል። መንግስት እዛ አካባቢ ላይ ያችን ቦታ እንዴት ነው bridge አድርገን አንደኛ ኢኮኖሚ ተጠቃሚ የሚሆንበት፣ ሁለተኛ ደግሞ ባንኮችም ከ liquidity ችግር የሚወጡበት የሚለውን አይቶ እዛ ላይ የ liquidity management ስራ መሰራት አለበት። ስለዚህ ይሄንን solve የምናደርግባቸው instrument ኦች አሉ international የሚታወቁ። ለምሳሌ forward foreign exchange transaction የሚባል ነገር አለ። ይሄንን እንደ አማራጭ መውሰድ ላይ ይሄ ምንድነው የሚያደርገው? ባንኩ እንደ ኢንሹራንስ ማለት ነው። በዚህ 3 ወራት ውስጥ ቢቀያየርም ይሄን ያህል ነው exchange rate ብሎ fix ያደርግለታል። ያ ነጋዴው stable ሆኖ ወደ formal market ኡ እንዲመጣ ያስችለዋል የሚል ሀሳብ ነው ውስጡ ያለው ማለት ነው። ይሄ አጠቃላይ ለባንኮቹ ብቻ ሳይሆን አጠቃላይ ለኢኮኖሚ እድገትም የሚጠቅም ስለሆነ።
የማክሮ ኢኮኖሚ ማሻሻያው በተለይም ለአስመጪዎች የተመቸ ሁኔታን መፍጠሩን የሚናገረው ብሔራዊ ባንክ፣ እቃዎች ከውጭ ሲገቡ ቅድሚያ የሚሰጣቸውና የማይሰጣቸው የሚለው የቀድሞውን መመሪያ በመሻር ያለ ገደብ እንዲያስመጡ አስችሏል የማክሮ ኢኮኖሚ ማሻሻያው ይላል። በተጨማሪም በተለይ እንደ ተሽከርካሪ ያሉ ምርቶች ከውጭ ሀገር ሲገቡ የእቃውን ዝቅተኛ ዋጋ በተመለከተ ከብሔራዊ ባንክ ማረጋገጫ እንዲያቀርቡ ይጠየቅ የነበረውን አሰራር በማስቀረት ሪፎርሙ ለአስመጪዎች የተመቸ አሰራርን ዘርግቷልን ብሏል። የምጣኔ ሀብት ባለሙያዎች በበኩላቸው እንደሚሉት ብሔራዊ ባንክ ጥብቅ የገንዘብ ፖሊሲውን ረዘም ላለ ጊዜ ባቆየ ቁጥር የኢኮኖሚ እንቅስቃሴው ከመነቃቃት ይልቅ እየተዳከመ ይሄዳል። ባንኮችም የተጣለባቸው ገደብ ተነስቶ በቂ ብድር መስጠት እስካልቻሉ ድረስ ነጋዴዎች እጃቸው ላይ ገንዘብ ስለማይኖር ስራቸውን ለማቀላጠፍና አለ የተባለውን የውጭ ምንዛሪም ወስደው ለመጠቀም እንደሚቸገሩ ስጋታቸውን በተደጋጋሚ ሲናገሩ ይደመጣል።